አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። በተለመደው ፕሮግራሜ በበርካታ ህልሞች ጥያቄና መልስ መጥቻለሁ። እንደምትወዱ ተስፋ አደርጋለሁኝ። ከወደዳችሁ ደግሞ like like ማድረጋችሁን አትርሱ። እስከ መጨረሻው እየተከታተላችሁ የየራሳችሁን መልስ ማግኘት ትችላላችሁ። አብራችሁ ይቆዩ። የመጀመሪያው ጥያቄ፣ ጥያቄውን በትክክል አልያዝኩትም ከይቅርታ ጋር፣ ግን አንድ እህቴ አገር ቤት ሂጄ ይመስለኛል አባቴ ቀይ በሬ ይነዳል፣ ወንድሜ ደግሞ ነጭ መኪና እየነዳ ነበር፣ እናቴ ከኋላ አለች። የት እየሄዳችሁ ነው ስላት እንመጣለን ቤት ጠብቂኝ አሉኝ፣ ቤት ሄድኩኝ ብሎ ጥያቄው ይቀጥላል። ግን ተመልሼ ላገኘው አልቻልኩም፣ ይቅርታ። ኢማም እቢን ሻሄን እንደተናገረው ነጭ መኪናን ያለመ ህልመኛ መኪና መጓጓዣ እንደመሆኑ መጠን ህልም አላሚው ወደ አዲስ ሀገር ወይ ወደ አዲስ ቤት መሸጋገሩን ያመለክታል። ወይ ደግሞ ወደ አዲስ ስራ ሊሆን ይችላል። እንደ ህልም አላሚው የህይወት ሁኔታ ይለያያል። ያላገባ ከሆነ ጋብቻም ሊሆን ይችላል ማለት ነው። መኪናው የተበላሸ ከሆነ ግን ነጩ መኪና ማለት ነው የተበላሸ ከሆነ ህልም አላሚው በስነ ልቦና ሁኔታ ጭንቀት ላይ እንዳለና በህይወት ውስጥ ችግር እንዳለበት የሚያመለክት ነው ማለት ነው። በሬን በህልሙ ያለመ ህልመኛ ደግሞ ህልም አላሚው ጠንካራ እንደሆነና የሚፈልገው ምኞቶች ሁሉንም ማሳካት እንደሚችል ያመለክታል። በሌላ በኩል ደግሞ አገር ቤት ሂደሽ መመልከትሽ አገር ቤት ብዙ ጊዜ ስኬት ነው ብያለሁ። እንደ ሁኔታው ምናልባት ደስ በማይል ሁኔታ ሀገር ቤት ገብተን ካየን ያ ማለት ስኬታችንን እንዳላሟላን እየተሰማን ነው ማለት ነው። ነገር ግን normal የአገር ቤት አካሄድ ከሄድን ደግሞ የምኞታችን ላይ መድረሳችንን ያመለክታል ማለት ነው። አገር ቤት የሄድነው ደግሞ በጣም በጥሩ ነገር ታጅበን ሻንጣ ይዘን ምናምን ነገር ከሆነ ደግሞ በተሟላ መልኩ ስኬት ላይ መድረሳችንን ያመለክታል ማለት ነው። ሌላም ጥያቄ አለ ስለ ሀገር ቤት፣ ይሄ ጋር ይጠቃልላል። ይሄ ምንድነው? አገር ቤት ሄዶ ምግብ መብላት ምንድነው ይላል። ምግብ ስለመብላት ራሱን የቻለ ከአንድ ሁለት ሶስት ቪዲዮም አለ። እሱን ገብተሽ ተመልከቺ በትልቁ ቻናሌ ማለት ነው። ከእንደገና አገር ቤት መሄድ ይሄንን እንደሚመስል ከዚህ ትረጃለሽ ማለት ነው። ካሮት ስለመሸጥ ጥያቄ አለ። ካሮት መሸጥን ያለመ ህልመኛ ማለት ነው ሲሸጥ አይቶ ይሆናል ወይ ደግሞ እየሸጠ ራሱ ሊሆን ይችላል። እና ካሮት ስለመሸጥ ያለመ ህልመኛ በአጠቃላይ ያለበትን ጭንቀት፣ ችግር፣ ሀዘን መጨረሻ መሆኑን ያመለክታል። በተጨማሪ አዲስ እድልና ቁሳዊ ጥቅሞችን እንደሚያገኝ ያመለክታል። አሰላሙ አለይኩም እህቴ ሰላም ነው። በህልሜ ሰይጣን ይዞኝ ይመስለኛል። እናቴ እንዴት ያስኳት ስትለው እሷን ተመስዬ ነው ያስኳት ይላታል። እኔ ደግሞ በአካል አግኝቼ ደበድበዋለሁ ከሀገር ውጣ ስለው ግን እሺ አይለኝም ትላለች። ከሰይጣን ጋር ስለ ግጭት ማለም በጣም አስፈሪ ከሚባሉት ህልሞች ውስጥ አንዱ ነው። ሰውን ከነካ ፍርሃትና ጭንቀትን ይፈጥራል። እንደ ህልም አላሚው የህይወት ሁኔታ ከሰይጣን ጋር ግጭት ማለት በተለይ በግላዊ ግንኙነት አለመግባባትና ግጭቶችን እና እንዳለመግባባት ሊያመለክት ይችላል። በተለይ ደግሞ ባለትዳር ከሆኑ ከትዳር አጋር ጋር፣ ካልሆኑ ደግሞ ከጓደኞች ጋር፣ ከፍቅር ጓደኛ ጋር ሊሆን ይችላል። ስለዚህ የዚህ ህልም ባለቤት ይህንን ችግር ለመፍታት መስራት አለበት ማለት ነው። በተጨማሪ በትዕግስትና በቀና መንፈስ የሚመሩ ሰዎች ከሸይጣን ጋር ወደ ግጭት የሚገቡበትን ምክንያቶች በመለየት ሁኔታዎች ወደ ውስብስብ ከመግባታቸው በፊት ለመቆጣጠር መሞከርና የህዝብ ጥቅም የሚያስጠብቅ መልካም ግንኙነት እንዲኖረው መስራት አለበት። አሰላም አለይኩም እንዴት ነሽ? አገር ቤት ለመሄድ እቃ እያዘጋጀው ሁለት የማውቃቸው የሰፈሬ ልጆች አሉ። እቃችን ይዘን ከቤት እየወጣን እኔ ወደ ኋላ ሳይ ባዶ ካርቶን ላይ አራት ማዕዘን የሚመስል ትንኝ ከላይ አረንጓዴ ከታች ቡኒ ከመጨረሻ ቀይ ይመስለኛል። እኔ በደንብ ያየሁት አረንጓዴነቱን ነው። አላገባውም ፍችልኝ ትላለች። በመጀመሪያ ስለ ትንኝ እዚሁ ቪዲዮ ላይ አለ። ለጉዞ መዘጋጀትን በተመለከተ ግን ህልም አላሚው ለጉዞ ሲዘጋጅ ከነበረ ማለት ነው ህይወቱ በተሻለ እንደሚለወጥ ያሳያል። ባለትዳር ሴት ለጉዞ እየተዘጋጀች መሆኑን ካየች ህይወቷን በተሻለ ለመለወጥ እያሰበች መሆኑን ያሳያል። ይህንን ህልም ያየችው ለጉዞ መዘጋጀት የሚለውን ህልም ያየችው ያላገባች ሴት ከሆነች ደግሞ አዲስ ጓደኞችን እንደምታፈራ እና ህይወቷ ወደ ተሻለ እንደሚለወጥ ያመለክታል። ነገር ግን ትንኙ እዚህ ጋር ስትመለከች ወደኋላ ዙረሽ ነው የተመለከትሽው እና ከበፊት የነበሩሽን ጠላቶች ያመለክታል ማለት ነው። እዚህ ቪዲዮ ላይ ማለት አሁን እዚህ comment ኡን የጻፍሽበት ቪዲዮ ላይ ስለ ትንኝ የፈታሁትን ትርጉም አይተሻል። ስለዚህ እሱን ነው የሚያመለክተው ማለት ነው። ለብዙዎቻችሁ ይጠቅም ዘንድ ስለ ጉዞ ዝግጅት ምን እንደሆነ አብረን እናያለን ማለት ነው። አንድ ህልመኛ አቅጣጫው ወዴት እንደሚሄድ ሳያውቅ ለጉዞ ሲዘጋጅ ከተመለከተ ግራ መጋባትና ጭንቀት የተሞላበት እንዲሁም ትክክለኛ ውሳኔ መወሰን አለመቻሉን ያመለክታል። አንድ ሴት ለጉዞ ሻንጣ ስታዘጋጅ ከተመለከተች በቅርቡ ወደ አዲስ ቤት ትሄዳለች። እናም አንድ ወንድ በህልሙ ለጉዞ ሻንጣ ሲያዘጋጅ ከተመለከተ ደስተኛና የተረጋጋ የትዳር ህይወት እንደሚኖረው ያሳያል። ከዚህም ደግሞ ቆንጆ ሴት ልጅ ይኖረዋል። ያገባ ሰው ሲጓዝ ከተመለከተ የተረጋጋ ደስተኛ የትዳር ህይወት እንደሚኖረውና ከሚስቱ ጋር ምቾት እንደሚሰማው ያሳያል። ያላገባችዋ ሴት ለመጓዝ ስትዘጋጅ ከተመለከተች በሌላ በኩል ከፍተኛ የብቸኝነት ስሜት እየተሰማን ነው ማለት ነው፣ ወይም ከፍቅረኛዋ እንደምትለይ ያሳያል። ቀጣዩ ጥያቄ፣ አሰላም አለይኩም ውዴ፣ በህልሜ ፊቴ በጣም ቆንጆ ሆኖ አያለሁ። በህልም ቆንጆ ፊት መመልከት በብዙ ሰዎች ይወደዳሉ። ምክንያቱም ይህ ህልም ከመልካም በረከትና ከደስታ ጋር የተያያዘ ነው። እንደዚህ አይነቱ ህልም በተለይ ላላገባች ሴት ወይም ለ single ሴት ተስፋ ሰጪ ህልም ይባላል። ምክንያቱም እየቀረበ ያለውን ጋብቻ ወይም መተጫጨት ያሳያል። እንደዚህ አይነቱ ህልም በማህበራዊና በቁሳዊ ጥቅምም ይገለጻል። የፊት ውበት ለባለትዳር ሴት ደስታን፣ እርካታንና ስኬትን ሊያመለክት ይችላል። ለነፍሰ ጡር ሴት፣ ለተፈታች ሴት እና ለወንዶች የፊት ውበት ደግሞ እንደ ተስፋ ሰጪ ህልም ይቆጠራል። ይህ ራዕይ የስነ ልቦና መረጋጋትን ሊያስከትል ስለሚችል አስገራሚና እንግዳ ነገር እንደያዘ ይታወቃል። አሰላሙ አሌይኩም። በፍቅር የማወራው ልጅ ስጦታ ሰጥቶኝ ስጦታውን ስከፍት ነው። አንድ ህልመኛ ሴት፣ ያላገባች ሴት ከፍቅረኛዋ ስጦታ ሲመጣላት ካየች ይሄ ለእሷ ብዙ ፍቅርና ልባዊ ስሜት እንዳለው ያሳያል። በሚቀጥለው ወራት ውስጥም እንደዚሁ ስለ ፍቅሩ ይገልጽላታል። በተጨማሪ አንድ ያላገባች ሴት ፍቅረኛዋ ወይም ጮኛዋ ስጦታ ሲያበረክትላት ከተመለከተች አላህ ቢፈቅድ በመጪዎቹ ቀናቶች ውስጥ አስደሳች ዜናን፣ ብዙ መልካም ዜናዎችን ትሰማለች። ይህም ደግሞ ለልቧ መደሰት ታላቅ ምክንያት ይሆናል። ቀጣዩ ጥያቄ፣ የነቢያችን ሰለላሁ ዐለይሂ ወሰለም ስም ማንሳት። የሆነ ቦታ እሳቸው ያሉት ልክ ነው ብዬ ተሰለፍኩኝ። ምንድን ነው? ላገባ አንድ ሳምንት ቀርቶኛ ፍችልኝ ትላለች። የመልእክተኛውን ሰለላሁ ዐለይሂ ወሰለም ስም ማውሳት ለህልም አላሚው በቅርቡ እፎይታ ወደ ህልም አላሚው እንደሚመጣ የምስራች ያበስራል። ህልም አላሚው በእውነቱ ጭንቅ ውስጥ ከነበረና ግራ የተጋባ ከነበረ እንዲሁም በህልሙ የነቢያችን ሰለላሁ ዐለይሂ ወሰለም ስም ከጠራ ከጭንቀት በኋላ እፎይታን፣ ከችግር በኋላ መመቻቸትን ያመለክታል። ለመልእክተኛው ሰለላሁ ዐለይሂ ወሰለም ዱዓ ሲያደርግ ያለመ ህልመኛ የመመሪያ፣ የብስለትና ቀጥተኛ መንገድ የመራመድ ምልክት ነው። አንድ ህልም አላሚ ማንኛውም ሰው ተኝቶ እያለ በህልሙ ነቢያችንን ሰለላሁ ዐለይሂ ወሰለም ብዙ እንደሚያስታውስ ከተመለከተ ከነሱ ፍቅር ጋር ልቡ ያለውን ትስስርና ሱናዎችን ለመከተሉ ያመላክታል። እንደዚሁ ደግሞ ከረሱል ሰለላሁ ዐለይሂ ወሰለም ውጭ የትኛውንም ሼኪ መመልከት ህልም አላሚው ስለ ሃይማኖት ጉዳዮች የበለጠ ለማወቅ ያለውን ፍላጎት ያመለክታል። አንድ ህልመኛ ትልቅ ሼኪ ከተመለከተ የችግሮች፣ የሀዘንና የጭንቀት መንስኤዎች መጥፋታቸውን ያሳያል። በህልም ውስጥ ያለው ሼክ ለህልም አላሚው ሳይንስና እውቀትን የሚወድና ንጹህ አእምሮ ያለው ለወደፊት የሚመለከት ሰው መሆኑን ያሳያል። ሼክን በህልም መሳም ህልም አላሚው ጥሩ ባህሪ ያለውና ሰዎች ስለሱ ጥሩ ነገር የሚናገሩ ጽድቅ መሆኑን ያመለክታል። አንድ ሽማግሌን ያለመ ህልመኛ ረጅም እድሜን ያሳያል። ሀያቲ፣ ሰዎች ጦጣን ሲያባርሩ ማየት ምንድን ነው? በህልም ጦጣን ማባረር ወይም ጦጣን መመልከት ከጦጣው ግን ምንም አይነት ጉዳት ያላዩ ሰዎች መልካም የምስራች ነው። ምክንያቱም ከሴራና ከክፋት ነፃ መውጣትን ያሳያል። ማንም ሰው ከጦጣ ሲደበቅ ከተመለከተ ደህንነቱን ያገኛል። ፈተናዎችንና ጥርጣሬዎችን ያስወግዳል። ጦጣን መግደል በጠላቶች ላይ የበላይነት ሲሆን ከችግርና ከሽንገላ መውጣትንም ያመለክታል። ጦጣው ከቤት ሲወጣ ወይም ሲባረር መመልከት ለህልም አላሚው የተትረፈረፈ ሲሳይ እና የቅርብ እፎይታን ያሳያል። የልዩነትና የችግሮች መጥፋትና ነገሮች ወደ ተለመደው መንገዳቸው መመለሳቸውን ያሳያል። እህቴ ለውጭ ፍቺልን፣ ከአፍንጫዬ ደም ሲወጣ አየሁኝ። አንድ ቀይ ሴት ሶፍት ሰጠችኝ፣ በዛው ጠረኩት። በህልም ከአፍንጫ ደም መፍሰስ ህልም አላሚው በአሁኑ ጊዜ በብዙ ኃላፊነቶችና ብዙ ሸክሞች እንደሚሸከም ያመለክታል። ይህም ለብዙ ስራዎች ችግር እንደሚጋለጥና የበለጠ የተረጋጋ ህይወት ለማቅረብ እንዲታገል ያደርገዋል። እንደዚሁም አንድ ተወዳጅ ሰው በከባድ ህመም ወይም በጭንቀት ውስጥ እያለ ከአፍንጫው ደም ሲወጣ ከተመለከተ ሁሉንም በሽታዎችን ወይም ጭንቀቶችን እንደሚያስወግድና እንደሚያገግም ያሳያል። ከአፍንጫ ደም ሲወጣ መመልከት እንደዚሁ የተመልካቹን መጥፎ የስነ ልቦና ሁኔታ ይገልጻል። ይህም ሀሳቡን ይረብሸዋልና ስር ነቀል ለውጦችን ሳያደርግ ህይወቱን በተመሳሳይ መንገድ ለመቀጠል ግራ እንዲጋባ ያደርገዋል። ህልም አላሚው ከአፍንጫው የሚወጣን ደም ለማስቆም ሲሞክር ከነበረ ልክ እንደ እህቴ ማለት ነው፣ ጠረኩት ብለሻል። የተመልካቹን ስሜት ይቆጣጠራል እና ማንኛውንም ውሳኔ ከማድረጉ በፊት ወይም ከመወሰኑ በፊት ጥንቃቄ ያደርጋል ማለት ነው። በህልም ቁንጫ መግደል ምንድን ነው? ሁለት ቁንጫ ገደልኩኝ፣ ከዛም ሀገር ቤት ሂዶ ምግብ መብላት ምንድን ነው ይላል። ስለ ሀገር ቤት መሄድ ቀደም ብዬ ፈትቻለሁ። ስለ ምግብ ደግሞ ራሱን የቻለ ብዙ ቪዲዮ አለ፣ እዛ ጋር ተጋበዥልኝ። ሌላው ነገር ደግሞ ቁንጫ መግደል፣ ቁንጫና ቅማል ያው የተዛመዱ ናቸው። ሲቀጥል ደግሞ የትኛውንም ነፍሳት ቤት ውስጥ ያሉት እንደዚህ ማለት ነው የሚረብሹ ነፍሳቶችን መግደል፣ ጠላትን ማሸነፍ፣ ለታመመ ፈውስ እና ከብዙ ድካም በኋላ እረፍትን ያመለክታል። ከባለፈው ቪዲዮ አንድ የታለፈ ጥያቄ አለ ከይቅርታ ጋር ማለት ነው። አንድ እህቴ ወልጄ ቤተሰቦችን አልነገርኳቸውም፣ ግን መኪና ውስጥ ተሳፍሬ መኪናው ተገለበጠ። ከዛ ሁለት ወንዶች ካጠገቤ የነበሩ እኔና ልጄ የወለድኳትን በሰላም ወጣን ከመኪናው ውስጥ። ሁለት ወንዶች ደግሞ አይንቀሳቀሱም ሳያቸው ትላለች። ስለ መውለድ ያለውን ህልም ቪዲዮ አይታለች፣ እንዳየች እርግጠኛ ነኝ። ስለ መኪና አደጋው ስናይ ደግሞ አንቺ እየነዳሽ መኪናውን መቆጣጠር ካልቻልሽ ማለት ነው በፈተና እንደወደቅሽ። የመኪና አደጋን ያለመ ህልመኛ በተድላ ምኞቱ በመሳደዱ፣ የመኪና አደጋ ደግሞ ክብርና ማጣትና ከስልጣን መባረርን ያሳያል። እናም የገንዘብ እጥረትን ያመጣል። የመኪና አደጋው የተፈጠረው በፍጥነት በመንዳት ምክንያት ከነበረ ደግሞ ጥንቃቄ የጎደለውና የመቆጣጠር ችሎታ ማጣትን ያሳያል። እናም በሚሰራበት ህልመኛው በሚሰራበት ጊዜ ግዴለሽነትና ህልሙ ከሌላ መኪና ጋር ሲጋጭ ከነበረ ደግሞ ከሌሎች ጋር አለመግባባትና ግጭትን ያሳያል። በህልም መኪናው ሲገለበጥ ህልም አላሚው አብሮ ተገልብጧል ከሆነ ደግሞ የሁኔታዎችን መገለባበጥ ያመለክታል። የመኪና አደጋ መመልከት ምቀኝነት፣ ጠላትና አለመግባባት፣ የችግሮች መፍሰስና የኑሮ ጠባብነት የሚያመለክት ሲሆን የመኪና አደጋው ደግሞ ከቤተሰብ ጋር ከነበረ ይሄ በቤተሰብ ላይ የሚደርሰው መጨነቅና እንግልት ያሳያል። ይህም ደግሞ በግዴለሽነትና በስህተት የታሰቡ ውሳኔዎችን ያሳያል። መኪና ሲገለባበጥ ያለ ህልመኛ ከሌሎች ጋር ያለውን ግንኙነት ለውጥ ያመለክታል። እናም ይህንን ህልም ያለመ ህልመኛ ለማታለልና ለውሸት ይጋለጣል። ህልም አላሚው የሚያውቀው ሰው በመኪና አደጋ ውስጥ ሲወድቅ ከተመለከተ በህይወት ውስጥ የሚያልፉትን አስቸጋሪ ጊዜያት ይጠቁማል። እነዚህን አስቸጋሪ ጊዜያት በሰላም ለማለፍ አስቸኳይ እርዳታ ወይም ድጋፍ እንደሚያስፈልግ እና ህልሙ ደግሞ ህልም አላሚው እንግዳ ሰው በመኪና አደጋ ውስጥ ሲወድቅ ከተመለከተ ልክ እንደ እህታችን ጥያቄ ማለት ነው። ሁለት ወንዶች በመኪና አደጋ ውስጥ ነበሩ ብለሻል እና መጥፎ ዓላማዎችንና የመንገዶችን ብልሽነት ያሳያል። የመኪና አደጋን ያየችው ባለትዳር ሴት ከሆነች ከባልደረባዋ ጋር አለመግባባትን ያመለክታል። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች የበርካታ ህልሞች ፍቺ ይህንን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like like ማድረጋችሁን አትርሱ። አብራችሁ ስለቆያችሁ እጅግ እያመሰገንኳችሁ በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።